ሶስት የስነ ህይወት አይነቶች አሉ። አንደኛው መላካዊ ህይወት ነው። በተፈጥሮ ይሰጣል፣ እንደተሰጠ ደግሞ ይቀጥላል። መላእክት ምግባቸው ስብሐተ እግዚአብሔር ነው። ሁለተኛ ደግሞ እንስሳዊ ባህሪ ነው። የእንስሳዊ ባህሪ በተፈጥሮ ይሰጣል፣ በሞት ደግሞ ይወሰዳል። እንስሳት ምግባቸው ሳርና ቅጠል ነው። ሶስተኛው ደግሞ ሰብአዊ ህይወት ነው። በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ደግሞ ይመለስለታል። የሰው ልጅ ሁለት አይነት ባህሪዎች አሉት፣ መላካዊ ባህሪና እንስሳዊ ባህሪ። ለእንስሳዊ ባህሪው እህልና ውሃ ያስፈልገዋል። የሰው ልጅ ካልበላና ካልጠጣ ነፍሱና ስጋው እስከ መለየት ድረስ ይደርሳል። እንዲሁም ደግሞ ለመላካዊ ባህሪው ለነፍሱ ቃለ እግዚአብሔር ካላገኘ እግዚአብሔር እስከ መካድ ድረስ ሊደርስ ይችላል። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፋ እንዳለ ከቃለ እግዚአብሔር ከራቅን ከእግዚአብሔር እቅፍ እንጠፋለን። ወዳጄ ሆይ፣ እንደ መላእክት በቃለ እግዚአብሔር ብቻ መኖር አንችልም። ከቻልን ደግሞ ከሰብአዊነት ከፍ ብለን መላካዊ ሕይወት መኖር ጀመርን ማለት ነው። በእንጀራ ብቻ በእህልና ውሃ ብቻ የምንኖር ከሆነ ደግሞ ከሰብአዊነት ደረጃ ወርደን እንስሳዊ ሕይወት እየኖርን ነው ማለት ነው። ሁሌ በዘወትር ጸሎታችን ላይ የዕለት እንጀራችን ስጠን ስንለው እንጀራና ዳቦ ብቻ ሳይሆን ቃለ እግዚአብሔርን መሆኑን መዘንጋት የለብንም። ለቁመተ ሥጋ እንደምንበላ ሁሉ ለመላካዊ ሕይወታችንን ስብሐተ እግዚአብሔር ቃለ እግዚአብሔርን ደግሞ ማስታጎል የለብንም። ይቆየን።